ናችሁ? እንኳን ደህና መጣችሁ። ዛሬ ለመጀመሪያ ጊዜ የመጣችሁ ወይ ያያችሁኝ፣ ሳራ እባላለሁ። የስነ ልቦና ባለሙያ ነኝ። ካልጋሪ ካናዳ ነው የምቀመጠው። Currently ሴቶች ላይ፣ ወጣቶች ላይ እየሰራሁኝ ነው። እንደዚህ ጊዜ ሳገኝ ደግሞ ከእናንተ ጋር ከእግዚአብሔር ቃል፣ ከህይወት፣ ከትምህርት ቤት የተማርኩትን ደግሞ ከእናንተ ጋር መጥቼ share አደርጋለሁ። I hope ጥሩ ሳምንት እንደነበራችሁ ተስፋ አደርጋለሁ። እኛ ጋር ካናዳ በተለይ ካልጋሪ በጣም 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 ብርድ ነው። ግን ምንም አይልም። We love it. All season is good። ሁሌ እንደምላችሁ ሁሉ season is beautiful። በቃ ሁሉም የራሱን የሆነ beautiful ነገር ይዞ ይመጣል። የሚያስተምረን ነገር አለ። Winter ን ከጠላን summer ን enjoy አናረገውም። Summer ን ከጠላን winter ን አናፍቅም። እና ህይወት በቃ እንደዚህ change is good። ለውጥ ጥሩ ነው። አንዳንዴ ፀሐይ፣ አንዳንዴ ብርድ፣ አንዳንዴ ምንም ሲሆን ጥሩ ነው። ህይወት በ season ስለሚሄድ ማለት ነው። አንዱ example ኡ እሱ ነው እና አትጥሉት። ብርድም ቢሆን which is okay። ጃኬት ከለበስን ምናምን ደህና ነው። Okay፣ ዛሬ ምን discuss የምናደርገው ትዝታ በሚል ርዕስ ነው። ትዝታ እንግዲህ ሲጀምር ምንድን ነው ትዝታ የምንለው ነገር? ትዝታ የሚባለው ነገር ክፉ memory ብቻ፣ bad memory ብቻ አይደለም። ትዝታ የሚባለው ጥሩ memory ም ትዝታ ነው። በተለይ ስደት ላይ ለመጣን ሰዎች፣ ከአንድ season ወደ ሌላ season move ያደረገ ህይወታችን፣ back home እያለን፣ አፍሪካ እያለን ወይ ሌላ ቦታ እያለን፣ አሁን ካለንበት season በፊት ጥሩ ህይወት የነበረን ሰዎች ወይ አሁን ከነበረው season በፊት የነበረ season ደግሞ በጣም ከባድ season ላሳለፍን ሰዎች ስለ እሱ ትዝታ ነው እንድናወራ የፈለግኩት። ትዝታ በጣም ብዙ ሰው እንግዲህ ካስተዋላችሁ ከራሳችን ጀምሮ ራሳችንን ብታዩ በተፈጥሮ ሰው የሆነ season ላይ stuck ያደርጋል። የሆነ ወይ ተመችቶት የነበረ season ላይ ወይ ደግሞ በጣም ከመጠን በላይ ከፍቶት የነበረ season ላይ ብዙ ሰው እዛ ጋር stuck ያደርጋል። ችግሩ ምንድን ነው? ያንን season ማስታወሱ ሳይሆን ክፋት ያለው፣ ክፋቱ እዛ ጋር እያስታወስን ብቻ energy ያችንን እዛ ላይ ከሆነ የምናጠፋው እዚህ ጋር ለምንሰራው፣ እግዚአብሔር ህይወታችን ላይ ሊሰራ ለፈለገው ለአዲሱ season አቅም እንድናጣ ያደርገናል፣ እንድንደክም ያደርገናል። የኋላን ብቻ እያየን ስለሆነ ከፊታችን የመጣውን አዲስ ነገር enjoy እንዳናረገው ይይዘናል። ይሄ ደግሞ ለአንድ ሰው ለሁለት ሰው ብቻ አይደለም፣ ለብዙ ሰው የሆነ ነው። የእግዚአብሔር ቃል ላይ የዚህ ምሳሌ ያለችው የሎጥ ሚስት ናት። ወደፊት ማየት ሲገባት፣ ወደ አዲሱ ቦታ ወደ አዲስ season ማየት ሲገባት ወደ ኋላ ስላየች በረዶ ሆና ቆየች። ይሄ ምን ማለት ነው መሰላችሁ? በህይወት ስንሄድ አንድ እርምጃ ወደ ኋላ ተመልሶ ማየትን አይደለም ችግር የሚያመጣው። ችግር የሚያመጣው ወደ ኋላ አይቶ እሱን appreciate እያደረጉ እዛ ጋር መቅረትን ነው። ብዙ ሰው ከዚህ በፊት የነበረ ህይወቱ፣ እኔ ህይወቴ እኮ አፍሪካ እያለሁ እኮ የነበረኝ ህይወት፣ የነበረኝ ኑሮ፣ የነበረኝ ምናምን ይላል። Which is good፣ ጥሩ ነው። እሱን ማየት፣ እሱን appreciate ማድረግ ጥሩ ነው። Appreciate ከማድረግ፣ እሱን በቃ እዚህ ጋር እኮ ጥሩ ነው ህይወት ነበረኝ ብሎ ከማለፍ ያለፈ stuck ያደረገ፣ እኔ እኮ በቃ እዛ ጋ ነው ህይወት ያለው ላይ ካለን እዚህ ጋር ላለው አዲስ ህይወት እንዳንዘጋጅ ወይ ደግሞ እዚህ ጋር ያለውን አዲስ ህይወት enjoy እና እንዳናረገው አቅማችንን ያደክመናል። ለዚህ ነው የሎጥ ሚስት ወደ ኋላ ባየች ጊዜ በረዶ ሆና ቀረች። ምክንያቱም ወደ ኋላ ማየት ጥሩ ነው፣ እንደ reference ነው፣ እዛ ጋር ነበረ ማለት ጥሩ ነው። ግን እንደ ህይወት style አድርጎ በቃ እኔ ያንን ነው የምፈልገው፣ እዛ ጋር ነበርኩኝ ብሎ መቅረት ግን ወደፊት እንዳናይ፣ ወደፊት እንዳንበረታ፣ አዲስ ህይወት ላይ አቅም እንዳይኖረን ድካም ይሆናል። በቃ ሰውነታችን ይደክማል፣ ሞራላችን ይደክማል፣ አቅማችን ይደክማል። ስለዚህ ምን እያልኳችሁ ነው? ስንቶቻችሁ በትዝታ ናችሁ? እኔ እኮ እያላችሁ፣ እኔ እኮ የዛሬ 10 ዓመት እኮ፣ እኔ እኮ የዛሬ ዓመት እኮ በጣም እኮ ጥሩ ሰው አግኝቼ ከፊቴ መጥቶ ነበረ፣ ግን በቃ ያኔ ስላልመሰለኝ አላገባህም አልኩት፣ ዛሬ ይቆጨኛል እያልን ቁጭት ላይ ያለን፣ የዛሬ 10 ዓመት እኮ መልካም ጓደኞች ነበሩኝ፣ ከነሱ ጋር በጥበብ መኖር ስላልቻልኩኝ ግን ተለያየን፣ አይኔ እያልን እራሳችንን እው እያልን ምንጎዳ ማለት ነው። እራሳችን ላይ ክስ የምናመጣ ሰዎች move አርጉ፣ move አርጉ። በህይወት ከቆየን አይቀር፣ ከትላንትና ዛሬ ተሻግረን በህይወት ከቆየን አይቀር because አዲስ ነገር ስላለ ነው። ኋላ ላይ stuck አታድርጉ።
የኋላ ነገር ላይ stuck አታድርጉ። ብዙ ሰው ካናዳ ሲመጣ integrate ማድረግ የሚያቅተው፣ ካናዳ ያለውን ነገር appreciate ማድረግ የሚያቅተው፣ ካናዳ ያለውን system ቶሎ understand አድርጎ ማደግ የሚያቅተው የኋላ ላይ ስላለ ነው። እኔ እኮ ኢትዮጵያ እያለሁ እኮ ዶክተር ነበርኩ፣ እኔ እኮ እንትን እያለሁ እኮ እንደዚህ ነበርኩ። አሁንም ትችላለህ ከፈለክ። You can, by the way። ይርቅ ይሆናል፣ መንገዱ ረጅም ይሆናል እንጂ ይቻላል። ምክንያቱም እኔ በምን አምናለሁ መሰላችሁ? ሰው የተሻለ ህይወት የሚኖረው አገር ስለቀየረ ሳይሆን የእግዚአብሔር አብሮነት አብሮት ስላለ ነው። ካልሆነ ግድግዳ መቆፈር ነው። ብዙ ዶክተሮች ዶክተር ያልሆነ ስራ ሲሰሩ አይተናል እዚህ ሀገር። ብዙ የተማሩ ሰዎች ያልተማረ ሰው ስራ ሲሰሩ አይተናል። ይሄ ግን stage ነው። ይሄ በቃ መጀመሪያ ነው፣ stage ነው። ሰው ከሌላ ሀገር ሲቀይር፣ አዲስ ሀገር ሲመጣ የግድ ነው በሆነ በሆነ መንገድ ማለፉ። እሱን አትጥሉት፣ እንደ ማንነት ግን አትውሰዱት። ችግሩ ያለው የኋላን ብቻ እያሰብን እኔ እኮ እዛ ጋ እኮ እንደዚህ እኮ ነበርኩኝ እያልን ራሳችንን ስንነክስ ነው። አሁን ግን በቃ አዲስ ነገር መማር አቃተኝ፣ አዲስ ነገር መሆን አልቻልኩም፣ አሁን ያለኝ ኑሮ ከኋላ ጋር እኮ ሲወዳደር እያልን የምንቀጥል ከሆነ እዚህ ያለው season እንዲያልፍብን ያደርጋል። እዚህ ያለውን ህይወት enjoy እንዳናረገው ያደርጋል። ይሄ ደግሞ fair አይደለም፣ ትክክል አይደለም። ጥሩ ጓደኞች ከፈለጋችሁ አሁንም ብዙ ሰው አለ፣ መልካም ሰው አለ። ሰው እንግዲህ ታውቃላችሁ፣ circle ኣችሁን ትመስላላችሁ። የምትሄዱበት location የእናንተ የምታገኙትን አይነት ሰው ይወስናል። ስለዚህ ለእናንተ የሚጠቅማችሁ የሚሆናችሁን ሰው እየፈለጋችሁ ማግኘት ብቻ ነው የሚያስፈልገው። ስለ ትላንት ማሰብ፣ ስለ ነገ መጨነቅ ዛሬን ማበላሸት ነው። ትክክል ነው ሩታዬ፣ ትክክል፣ በጣም ትክክል። ዛሬን enjoy እንዳናረገው ያደርጋል። ይኸውላችሁ አሁን summer ከ6 ወር በፊት አይሆንም ማለት summer የነበረው wow summer ዋይ summer ብለን ከዛ በኋላ ውይ ረዘመ፣ በጣም አስጠላብን፣ summer አስጠላ እንላለን። ይሄ የሰው ተፈጥሮ ነው። የሆነ ነገር የሆነ በጣም ሲረዝም በቃ enjoy አናረገውም። ለውጥን እንፈልጋለን። ግን ለውጥ ሲመጣ ደግሞ እንደኛ complain የሚያደርግ ደግሞ የለም። Complain እናደርጋለን እና enjoy አድርጉት። ስለ ትላንትና ብቻ እያሰባችሁ፣ ትላንትና ብቻ እኔ እኮ ኢትዮጵያ እያለሁ፣ እኔ እኮ አፍሪካ እያለሁ፣ እኔ እኮ እንትን ሀገር እያለሁ እያላችሁ የኋላን ላይ ብቻ ደርቆ ማየት እግዚአብሔር ዛሬ enjoy እንድታረጉት የሚሰጣችሁን አዲስ season እንዳታዩት፣ በቃ enjoy እንዳታረጉት ይከለክላችኋል። እና አንዳንድ step እሰጣችኋለሁ እንዴት አድርገን move ማድረግ እንዳለብን ከኋለኛው ህይወት። ይሄኛው ስላችሁ ጥሩ ስለነበረን ህይወት ብቻ ሳይሆን አንዳንዶቻችን በጣም የሚያስፈራ፣ ቢጻፍ ቢነበብ ተረት ተረት የሚመስል፣ ሲነገር እንኳን ለሰው ለሚሰማው ሰው ለምንነግረው ለእኛ የሚያስፈራ ህይወት ደግሞ experience አልፈናል። እዛ ላይ ግን እንቁም አንቆምም። ለምን እንቆማለን? ከዛ እግዚአብሔር መንጭቆ ካወጣን አዲስ ህይወትን እንድንቀጥል አዲስ ህይወት ላይ እንቀጥላለን። እና ህይወት ላይ የሆነ ድካም ሲመጣ፣ የሆነ የሚያስቸግር season ሲመጣ እዛ ላይ stuck አታድርጉ። ሁሌ እንደምላችሁ በህይወት expire date የሌለው problem የለም። ችግሩ ግን problem ኡ expire date ኡ አልፎ ሲወድቅ እኛ ወድቀን እንገኛለን። እኛ አብረን መውደቅ የለብንም። ሁኔታ ሲወድቅ ይውደቅ፣ የተበላሸው ይበላሽ፣ ያመለጠን ይሂድ፣ የኛ ያልሆነው ይሂድ፣ የተበላሸ የሚመስል ልቀቁት ይሂድ። እናንተ ግን አብራችሁ አትውደቁ። እናንተ ግን ቆማችሁ ተገኙ። Okay፣ ብዙ ሰው ትዝታ ላይ ነው። በቃ እኔ እኮ ይላል፣ እኔ እኮ እዛ እያለሁ፣ እኔ እኮ እዛ እያለሁ፣ እኔ እኮ እዛ ሆኜ፣ እኔ እኮ እዛ እያለሁ፣ እዛ ላይ አትቅሩ። Okay፣ ምን መማር አለብኝ? እሺ ትላንትና ያ የከበደ ህይወት አለፍን። ከዛ ከከበደ ህይወት ግን ዛሬ ምን እንማር? እስቲ ጻፉ፣ መጽሐፍ ጻፉ። በአስቸጋሪ ጉዳይ ያለፋችሁ ሰዎች መጽሐፍ ጻፉ፣ ለሰው share አድርጉት። ምክንያቱም የእግዚአብሔር ቃል እውነተኛ ምስክርነት ነፍስን ያንጻል ይላል። አንድ ሰው ቢበረታ፣ አንድ ሰው እናንተ ባለፋችሁበት መንገድ እያለፈ ያለ ሰው መልስን ቢያገኝ እስቲ ተናገሩት፣ አትደብቁት፣ share አድርጉት። Okay፣ እሱ አንድ መንገዱ ነው። አንድ የምንበረታበት መንገድ ነው። አንድ ወደ ሌላ level የምንሻገርበት መንገድ ነው። ካልሆነ ግን እዛኛው ጋር እየቀረን እዛ ጋ እኮ እሷ እኮ እንዲህ ሆኜ እኮ እንዲህ ሆኜ እኮ ብቻ ካልን ለዘላለም እራሳችንን እስረኛ እናደርጋለን። ባለፈው ብያችሁ ነበረ። በህይወታችን የምናልፍባቸው የህይወት experience ኦች እንደዛጉ ቁልፎች ናቸው። የዛገ ቁልፍ በእጃችን እንደተሰጠን ሰዎች እንመስላለን። እነዚህ የዛጉ ቁልፎች ወይ ይሄ የዛገ ቁልፍ እኛ እጅ ላይ ሲመጣ እንደ ያለፈ ህይወት experience በተለይ painful የሆነ የሚያሳምም አስቸጋሪ ሁኔታ season ላይ ያለፍን ሰዎች ያ ቁልፍ በእጃችን ሲወድቅ ሁለት ምርጫ አለን። አንደኛው ምርጫ ያ የዛገው ነገር እንዲለቅ ዘይት አንጠብጥበን አለስልሰን እንደ አዲስ አዲስ ምዕራፍን ልንከፍትበት እንችላለን። ህይወታችን ላይ አዲስ ምዕራፍን መክፈት እንችላለን። ወይ ደግሞ በዛው ቁልፍ ደግሞ ያለፈ የህይወት experience ኣችን ላይ ራሳችን ላይ ቆልፈን ያለፈ የህይወታችን experience እስረኛ እንድንሆን እንችላለን። ሁለት ምርጫ አለን። ሁለተኛ እደግምላችኋለሁ። እሺ፣ ያለፍንባቸው የህይወት experience ኦች በተለይ የ painful፣ የሚያሳምሙ፣ ከባድ አስቸጋሪ የህይወት ጉዳዮች እንደ ዛገ ቁልፍ ይመስላል። የዛገ ቁልፍ እጃችን ላይ እንደተቀበልን ልክ በቃ እንደዚህ በጣም ከመጠን በላይ የዛገ rust ያደረገ ቁልፍ በእጃችን ላይ እንደተቀበልን ይመስላል። ይሄ ቁልፍ እጃችን ላይ ሲያርፍ ሁለት ምርጫ አለን። አንደኛው ምርጫ ዘይት እናንጠበጥብበትና የዛገው የደረቀው ነገር እንደ ቅርፊት ይወድቅና ለህይወታችን አዲስ ምዕራፍን እንከፍትበታለን። Unlock እናደርግበታለን። አዲስ ህይወትን፣ አዲስ ምዕራፍን እንሻገርበታለን። The same እሱ ቁልፍ ደግሞ የዛገው ቁልፍ አይኔ ዘይት አላንጠበጥብበትም። ያን ቁልፍ ስናየው ትዝ የሚለን ያለፈው ከባድ የህይወት season ከሆነ በዛ ቁልፍ እላያችን ላይ ቆልፈን የባለፈው ህይወታችን እስረኛ እንሆናለን። ስለዚህ እናንተ ምረጡ። ምንድን ነው የምትመርጡት? እኔ በጣም በከባድ ሁኔታ በብዙ ጊዜ በህይወቴ አልፌያለሁ። ሁሌ የምመርጠው ግን ያ ቁልፍ ህይወቴ ላይ ሲመጣ ዘይት አንጠበጥብበትና አዲስ ምዕራፍ ነው ከፍቼ የምወጣው። አዲስ ምዕራፍ unlock አድርጉ። አዲስ ምዕራፍ፣ አዲስ አካሄድ፣ አዲስ እድገት፣ አዲስ ጥበብ፣ አዲስ በረከትን unlock ታደርጉበታላችሁ። ካልሆነ ግን በዛው ቁልፍ ራሳችሁን ታስሩና ያለፈ የህይወት experience ኣችሁ እስረኛ ትሆናላችሁ። ከዛ የወደቀው የከበዳችሁን ጉዳይ issue ኣችሁን አይን አይኑን እያያችሁት እኔ እኮ ትላላችሁ። እኔ እኮ እዚህ ጋር ግን አዲስ ምዕራፍ ግን እያለፋችሁ ነው። አዲስ experience ግን እዚህ ጋር experience ልታደርጉት የሚገባ፣ enjoy ልታደርጉት የሚገባ ባለፈ ሁኔታው እያለ፣ ነገሩ እያለ እዚህ ጋር አዲስ ያመጣችላችሁን እግዚአብሔር የሰጣችሁን season ግን enjoy እንዳታረጉ ራሳችሁን ያለፈው ህይወታችሁ እስረኛ አድርጋችሁ ቆልፋችኋል። ብዙ ሰው ይሄ እውነት ነው ውሸት ነው? የብዙ ሰው experience ነው። ትዝታ ላይ ነው። ይሄ ከመሆኑ በፊት እኮ፣ ይሄ ችግር ከመፈጠሩ በፊት እኮ፣ እንደዚህ ከመሆኑ በፊት እኮ፣ እዚህ ከመሆኔ በፊት እኮ እያለን የትዝታ እስረኞች ሆነናል። ዛሬ ከዛ ትዝታ እንድንላቀቅ ነው ዛሬ ይህን ትምህርት ይዤላችሁ የመጣሁት። ጥሩ experience ሊሆን ይችላል። የሚያም experience ከሆነ ትምህርት ነው እዛ ላይ ያለው ለነገ ህይወታችሁ። ዛሬ እንኳን እኮ አስተሳሰባችሁ የተቀየረው shape ያደረጋችሁ እኮ ያኔ ያሳለፋችሁት የህይወት ጉዳይ ነው። ያ ጉዳይ የህይወት አንዳንድ ጊዜ በሆነ ነገር ልናልፍ የግድ ነው። የእግዚአብሔር አገልጋዮች ተብለን በፈተና እንለፍ ለምን ለማለት አንችልም። Okay፣ እኔ እግዚአብሔርን ጌታ ሆይ እኔ ሴቶችን ማገልገል እፈልጋለሁ፣ እኔ ለሴቶች እንዳገለግል አስነሳኝ ብዬ ስጸልይ መጀመሪያ እንደ ሴት ነው የተፈተንኩት። ያን ፈተና አልፌ ስለመጣው ነው ዛሬ በፊታችሁ ቁጭ ብዬ ማገልገል የቻልኩት። Okay፣ ስለዚህ ሰላምን የሚፈልግ ሰው ጦርነትን መጥላት የለበትም። ጦርነት አብሮ ነው የሚመጣው። Okay፣ በረከትን የፈለገ በሌሎች መረገምን መጥላት የለበትም። ወንጌልን ውጪ ወጥቶ መስበክ የፈለገ ሰው ስድብን መጥላት የለበትም። Because it's part of the job, it's part of the job። አገልጋይ ነኝ እና ሁሉም ሰው ይውደደኝ ካልክ አንተ ትክክለኛ ስራ ላይ job ላይ አይደለህም ያለኸው። Okay፣ አንዳንድ ነገር አሁን ለተጠራንበት በርትተን ትከሻችንን አስፍተን እንድናስተምር፣ ለሌሎች በረከት እንድንሆን፣ ለሌሎች ምስክር እንድንሆን እንኳን በዛ ጉዳይ ማለፍ የግድ ነበረ። ልክ ኢየሱስ ክርስቶስ ያችን ሴት ሊያድን ሲፈልግ በሰማርያ ያልፍ ዘንድ ግድ ሆነበት እንዳለው አንዳንድ ጊዜ በህይወት የምናልፍባቸው ጉዳዮች በዛ ጉዳይ እንድናልፍ የግድ ነው። ለተጠራንበት ጥሪ እዚህ ጋር የሚያበረታን በዛ ጉዳይ እንድናልፍ የግድ ነው። ችግሩ ግን ከዛ ጉዳይ አልፈን next እግዚአብሔር ህይወታችን ላይ ሊያመጣ ያለውን አዲሱን season ማየት ካልቻልን ግን በቃ stuck አድርገናል ማለት ነው። ለምን ላይ ነን stuck ያደረግነው ማለት ነው። ውጡ፣ ከለምን ውጡና እንዴት ላይ ግቡ። ጌታ ሆይ እንዴት ልማር ከዚህ? እንዴት ልውጣ ከዚህ? እንዴት ልማር? ምን ልማር? ጌታ ሆይ ጓደኞቹ ሁሉ ክደውኛል። ስለዚህ ለ next time ምን ልማር ከዚህ?
እንዴት መጠንቀቅ አለብኝ? እዚህ ጋር ያጠፋሁት ጥፋት ምን ነበር? እዚህ ጋር በጣም ለማይገቡ፣ ጊዜን deserve ለማያረጉ ሰዎች ጊዜን አጥፍቻለሁ። ጌታ ሆይ፣ አሁን ግን ጊዜን wisely እንድጠቀምበት ጥበብን ስጠኝ። በቃ ትምህርት እኮ ነው፣ ትምህርት ነው። እዛ ጋር ደግሞ ጥሩ ህይወት የነበረን፣ እግዚአብሔር ሆይ፣ እዛ ጋር ያንተ አብሮነት ያን ጥሩ ህይወት ሰጥቶኛል። እዚህ ጋር ከዛ የበለጠ እንድኖር ምን ላድርግ? ጥበብን ስጠኝ፣ አይኖቼን ክፈትልኝ፣ ሰዎችን አገናኘኝ። በቃ ይሄ ነው። ካልሆነ እዛ ላይ stuck አድርገን እዚህ ጋር ያለውም ያመልጠናል፣ እዛ ጋርም ያለው አልፏል። ሁለት ነው የሚያልፈን፣ ሁለት በረከት ነው የሚያልፈን። እዛ ጋር ያለው እግዚአብሔር ከዛ season በቃ ብሎ አውጥቶን፣ እኛ ግን አሁንም እዛ season ላይ፣ አሁንም ለምን ላይ ነን? አሁንም ለምን? እግዚአብሔር እኮ ከዛ season move አድርጓል፣ move አድርጓል። ሌላ season ላይ ሊወስደን፣ ኧረ እንሂድ፣ አሁንም እዚህ ጋር ነሽ ይላል። አሁንም እዚህ ጋር ነሽ፣ ኧረ እንሂድ፣ እንንቀሳቀስ፣ ኧረ let's go to the next level ላሳይሽ። ከዚህኛው season አንቺ አምነሽኝ ከተነሳሽ እኮ፣ እዚህ ጋር ለምን ካልሽበት ብድግ ብለሽ ወደዛኛው season እንሂድ ስልሽ ከሄድሽ እኮ ይላል የእግዚአብሔር መንፈስ፣ ለምን ያ season እንደመጣ ታየዋለሽ። By the way, let me tell you፣ እኛ ችግራችን ምንድን ነው መሰላችሁ? የቆሰልንበት ቦታ ቆመን ፈውስን እንፈልጋለን። ያቆሰሉን ሰዎች ፈውስን እንዲሰጡን እንጠብቃለን። ህይወት እንደዛ አይደለም። ያቆሰሉን ሰዎች እጅ ላይ ሆነን ፈውስን አይመጣም። የበደሉን ሰዎች እጅ ላይ ሆነን ፈውስ አይመጣም እኛ ጋር። ፈውስ የሚመጣው ከነሱ እልፍ ስንል ነው። ፈውስ የሚመጣው ከዛ ካሳመመን ሁኔታ እልፍ ስንል ነው። ስለዚህ ዛሬ ልላችሁ የመጣው ምንድን ነው? Move፣ ተንቀሳቀሱ ወደ next level። እዚህ ጋር ያልሆነ ሆኗል። እዚህ ጋር የሚያሳምመው አሞናል። እዚህ ጋር የኋላው ነገር የምንወደውም ነገር አለ። እሺ አሁን ያ የለም። ወደዚህ ወዴት እንሂድ? ወዴት እንሂድ? Next, where is next? Stuck አታድርጉ። እዚህ ጋር ሚሊዮን ዶላር ያጣ ሰው ዛሬ ሚሊዮን ዶላሬን አጣው እያለ ቢያለቅስ ሚሊዮን ዶላር አያገኝም። የሚያገኘው ዛሬ እንዴት አድርጌ ሌላ ሚሊዮን ላገኝ። Stuck አታድርጉ። Move to the next level, move to the next shift አድርጉ። በቃ shift፣ mind shift፣ የአእምሮ የአስተሳሰብ shift፣ የ physical location shift፣ የሁሉ ነገር shift ካላደረግን እግዚአብሔር ከዛ season ጨርሷል እኮ ከኛ ጋር እዛ season ላይ ጨርሶ ወጥቶ እኔ እስከ ዛሬ እዛ ጋር እኔ እኮ ያረገኝ ጉዳይ እኮ እኔ እኮ የሆንኩት እያልኩኝ እዛ ጋር ካለቀስኩኝ ከዛ season በፍጹም አልወጣም፣ አልወጣም። Okay። ስለዚህ ከዛ season ለመውጣት ወደ ሌላ አዲስ ቦታ ስንሄድ፣ አዲስ season ላይ ከትዝታ፣ ትዝታ ከሚባለው ነገር፣ እኔ እኮ እህህ እያልን ከሚያመን ትዝታ ወይ ደግሞ እኔ እኮ እዛ እያለው እኮ፣ እዛ እኮ የኖርኩት ኑሮ እኮ፣ እዛ እኮ የነበረኝ ነገር እኮ እያልን ከምናዝነው አይነት ህይወት ደግሞ ለመውጣት አንደኛ ማድረግ ያለብን acknowledge ማድረግ ነው። ያለፍነው ህይወት painful ነበር። አዎ፣ በጣም ያም ነበረ። በቃ acknowledge ማወቅ ነው። እንትን እውቅና መስጠት ነው። እውቅና መስጠት ማለት ያ ያለፍኩበት ጉዳይ ያም ነበር፣ አረ በጣም ያም ነበረ። ከባድ ነበር፣ አረ በጣም ከባድ ነበር፣ ያም ነበረ። እዛ የነበረኝ ኑሮ በጣም ጥሩ ነበር፣ ምንም ጥያቄ የለውም። በጣም ጥሩ ህይወት ነበር። እዚህ ከነበረኝ ይሻል ነበር፣ ምንም ጥያቄ የለውም፣ አይወዳደርም። በጣም ይሻል ነበር። ይሄ acknowledge ማድረግ ማለት ነው። መጀመሪያ ሰው ወደፊት አንድ እርምጃ የሚራመደው ከኋላ የተራመደውን አንድ እርምጃ ወይ ብዙ እርምጃ ቆም ብሎ ማየት ሲችል ነው። ቆም ብሎ አይቶ አዎ እንደዚህ እንደዚህ አይነት ህይወት ነበረኝ፣ በጣም ጥሩ ህይወት ነበረኝ፣ በጣም ከባድ ህይወትም ነበረኝ። ግን አሁን ምን ላድርግ? Okay፣ አሁን ወደዚህኛው shift ለማድረግ ይሄኛውን በቃ አርግጬ ማወቅ አለብኝ። Okay፣ እዚህ ጋር ያለው እንደዚህ ነው ብዬ ይሄንን በደንብ acknowledge ማድረግ ያለብኝ። ሁለተኛ embrace change። አዲስ ነገር ህይወታችሁ ላይ ሲመጣ complain አታድርጉ። Change ጥሩ ነው። Change is good። በቃ summer ሁሌ summer ብቻ ይደብራል ህይወት። ሁሌ ሙዚቃ ያለው ህይወት ይደብራል። ሁሌ ጫጫታ ያለው ህይወት ይደብራል። አንዳንዴ የጸጥታ ህይወት እንደ ለውጥ ሲመጣ ጥሩ ነው። አንዳንዴ እግዚአብሔር ከሰዎች ሲለየን፣ ብቸኝነቱ ሲያስገባን ስለሚፈልገን ነው። ሊናገረን፣ ሊመክረን፣ ሚስጥር ሊያካፍለን፣ ስለ ህይወታችን፣ ስለ ልጆቻችን ጉዳይ ሊነግረን ሲፈልግና ሰዎች ከዙሪያችን ሲጠፉ እኔ በቃ ሙቺ ሙቺ ይለኛል፣ እኔ በቃ ብቸኝነት ይሰማኛል፣ እኔ በቃ አትበሉ። ከራሳችሁ ጋር መሆንን enjoy አድርጉ። ብቻችሁን ስትሆኑ ምንድን ነው የምታደርጉት?
ስልኩ ሲጠፋ፣ መብራት ባይኖር፣ ኢንተርኔት ባይኖር፣ ብቻችሁን ስትሆኑ እስቲ ከራሳችሁ ጋር ተዋወቁ። በተለይ ውጭ ሀገር ለምትኖሩ፣ ካናዳ፣ አሜሪካ፣ wherever፣ ሌላ ውጭ ሀገር ለምትኖሩ ጊዜ የለንም እንደዛ አይነት ጊዜ ከራሳችን ጋር ቁጭ ብለን ራሳችን የምናይበት። እና የ opportunity ላላችሁ ራሳችሁን እዩበት። ለ next ህይወታችሁ ፕላን የምታደርጉበት ጊዜ አላችሁ። ለ next ህይወታችሁ ከባለፈው ህይወት ተምራችሁ እንዴት አድርጌ ነው የምቀጥለው? እንዴት አድርጌ ነው ከዛ ከተበላሸው ነገር መውጣው? እንዴት አድርጌ ነው እዛ ጋር የተሳሳትኩትን እዚህ ጋር ማስተካክለው? እንዴት ነው የተሻለ ምርጫ የምመርጠው? እንዴት አድርጌ ነው እዚህ በፊቴ የመጣውን አዲስ ህይወት enjoy ላረግ የምችለው የሚለውን ነገር ለማሰብ ከራሳችሁ ጋር ጊዜ ውሰዱ፣ ጻፉት፣ ጊዜ ይኑራችሁ። Okay። ሁለተኛው፣ ሶስተኛው practice self compassion። ሁሌም እንደምላችሁ ለራሳችን አዘኔታ ሊኖረን ይገባል። ብዙዎቻችን ለሰው እናዝናለን። ሰዎች የሆነ ነገር ከኛ ሲፈልጉ ሮጠን እንገኝላቸዋለን። ለእኛ ነገር ሲሆን ግን የለንም። ለእኛ ምንም ጊዜ የለንም። ለራሳችን ምንም አናዝንም። በተሳሳትንበት ነገር ላይ ራሳችንን እንከሳለን። ራሳችንን ስናይ ስለ ራሳችን ጥሩ news የለንም። ራሳችንን ስናይ ምንም መልካም ነገር ስለ ራሳችን የለንም። ይሄ compassion የሚባለው ነገር፣ አዘኔታ የሚባለው ነገር ለሰው እንጂ ለራሳችን ስለሌለን ነው። ዛሬ ግን ለራሳችን እስቲ practice እናድርግ። Compassion የሚባለው ነገር ለራሳችን እናዝናለን። በጣም ደክሞን ሲመጣ ውይ እኔ እኮ ወይኔ ደከመኝ ብለን አዝነን እስቲ ልረፍ እንላለን። እስቲ ዛሬ ሙዚቃው ይጥፋና እስቲ ጸጥ ያለ ቦታ እስቲ ልሁን እንላለን። ለሰዎች ሁሉ ነገር አለን። የእውነት ነው የምላችሁ። በተለይ አበሾች ስለሆንን ለሰው የሌለን ነገር የለም። ለሰዎች ሁሉ ሞልቶ የሚተርፍ ነገር አለን። ችግሩ ለራሳችን ነው የሌለን። ለሰው አለን፣ ለራሳችን ግን የለንም። እና ለራሳችን compassion እንዲኖረን፣ ማረፍ ካለብን እንድናርፍ፣ ማንበብ ካለብን ማንበብ፣ መታጠብ ካለብን መታጠብ፣ መተኛት ካለብን መተኛት። ይሄ ነው self compassion የሚባለው፣ ራሳችንን ማስተኛት እንድንችል፣ ማሳረፍ እንድንችል። Let go of regret። Let go of regret ማለት ቁጭት፣ ቁጭትን በቃ ቁጭት እኮ አንድ መርዝ እኮ ነው፣ ስም ያልተሰጠው በቃ ውስጥ ለውስጥ የሚበላ መርዝ ቢኖር ቁጭት ነው። የእግዚአብሔር ቃል ምን ይላል መሰላችሁ? ጸጸቱ ስለሚያስገባን ማለት ነው። የእግዚአብሔር ቃል ጸጸት እንደዚህ ዓለም ይላል ወደ ሞት ይወስዳል ይላል። ጸጸት እንደ እግዚአብሔር ፍቃድ ግን ወደ ንስሐ ያመጣል ይላል። ስለዚህ የምድር ጸጸት፣ እኔ እኮ እንዲህ ሆኜ ቢሆን፣ አድርጌ ቢሆን ኖሮ፣ ይሄን እንትን ገዝቼ ቢሆን ኖሮ፣ እንደዚህ አድርጌ ቢሆን ኖሮ እያልን የምንጸጸተው ጸጸት ቁጭት እሱ ነው። በቃ ይሄን ወስኜ ቢሆን ኖሮ፣ በቃ ያኔ ብንወስን ጥሩ ነበር፣ ያንን ወስነሽ ቢሆን ኖሮ ጥሩ ነበር፣ ግን አልሆነም። በቃ የተሳሳተ ነገር ወሰንሽ። አሁን ግን ሌላ season ነው። አሁን ግን ሌላ ቀን ነው። አሁን ሌላ ነገር ሌላ ነገር መወሰን ስትፈልጊ ከድሮ ህይወትሽ ቀለም እየተበደርሽ ነገሽን አትጻፊ። ምንድን ነው ማድረግ ያለብሽ? እዛ ጋር የተሳሳትሽው ምርጫ ላይ የሆነ ነገር ትምህርት ተምረሻል። በቃ at least እንደ ተሳሳትሽ እንኳን፣ ምርጫሽ ትክክል እንዳልሆነ እንኳን አውቀሻል፣ ተምረሻል። ለ next time እንደዚህ አይነት ምርጫ ግን አትመርጭም። እንደዚህ አይነት ነገር ውስጥ ግን አትገቢም። ስለዚህ የቁጭት ህይወትን ተው እሺ። ይሄ በቃ እየተቆጩ አምልጦኝ እንዲህ አድርጌ ቢሆን ኖሮ እያለ የምንኖረው፣ ቢሆን ኖሮ ሁሌ ዮናታን አክሊሉ ሲያስተምር ምን አለ መሰላችሁ? የሀገሬ ሰው በቁጭት አለ እድሜውን ሙሉ ጠረጴዛ እየመታ ወይኔ እያለ ነው፣ በቁጭት ነው የሚጨርሰው አለ። ቁጭት መርዝ ነው። በቃ እድሜን ያሳጥራል፣ system ኣችንን ያበላሻል። በሽታ ላይ የሚጥል፣ ሀዘን ላይ የሚጥል ነገር ቢኖር ቁጭት ነው። የቁጭት ህይወት፣ ከዛ ህይወት ውጡ። Okay፣ የቁጭት ህይወት እንደ መማሪያ reflect ለማድረጊያ reflect ልናደርግበት እንችላለን። ከዛ ባለፈ ግን እየተቆጩ ጨጓራን እየተቃጠሉ መኖር ግን ጤና አይደለም። Okay፣ ስለዚህ ከእንደዛ አይነት ህይወት፣ regretful የሆነ ህይወትን let go፣ በቃ ልቀቁት። Okay፣ ልቀቁት። ያለፈ እያያችሁት በቃ ታውቁታላችሁ እኮ፣ እንደማይጠቅም ታውቁታላችሁ። ግን just let go ማለት ነው የሚከብደን እንጂ እንደማይጠቅመን እኮ እናውቃለን። ግን ዛሬ ግን በቃ let it go፣ ይብረር፣ በቃ ይንፈስላችሁ፣ ልቀቁት። ሰዎችንና ራሳችሁን ይቅርታ በሉ። ሰዎችን ይቅርታ ማለት አልከስህም ማለት ነው እንጂ ከአንተ ጋር መልሼ relationship እቀጥላለሁ ማለት ግን አይደለም። ብዙ ሰዎች እንደዛ ይመስላቸዋል። ይቅርታ ማለት ከሆነ ሰው ጋር፣ ከበደለኝ ሰው ጋር፣ ሊገለኝ ካለ ሰው ጋር ይቅርታ በዩና ስንባል እንደገና ቀጥሉ ማለት ግን አይደለም። ይቅርታ ለውና ህይወቴን ግን protect አደርጋለሁ። ይቅርታ ለውና እንደገና እንዳልጎዳ ግን ህይወቴን መስመር አሰምራለሁ። ይቅርታ ልና ህይወቴን guard አደርጋለሁ እንጂ እንደገና ይቅርታ ስላልኩኝ እባክህን እንደገና አንድ ጥይት ስተሃል፣ ባለፈው አንድ ጥይት አለች፣ ይቺን እንዳትስተኝ አደራህን ግደለኝ ያልኩ ግን ተመልሼ ግን አልገባም። እንደዛ ማለት አይደለም። ስለ ይቅርታ በደንብ እንማራለን ሌላ ጊዜ። ግን ይቅር በሉ ራሳችሁን ስለተሳሳታችሁት ስህተት። እኔ ሁሌ ራሴን ላላ ስለተሳሳትሽው ምርጫ፣ ስለወሰንሽው በጎ ያልሆኑ ውሳኔዎች ይቅር እልሻለሁ። በቃ ይቅርታ በእውነት ማረፍ ሲገባኝ ስላላሳረፍኩሽ፣ መማር ሲገባኝ ስላላስተማርኩሽ፣ ትምህርት ቤት መሄድ በሚገባኝ ጊዜ ስላልሄድኩኝ ራሴን ይቅርታ እላለሁ። በቃ ስላጠፋሁት ጥፋት፣ ከሰዎች ጋር ስኖር ጥበብ ስላልነበረኝ፣ ሰዎች እንዲጎዱኝ ህይወቴን ልቤን ከፍቼ ስለተጎዳሁት መጎዳት፣ ህይወቴን መጠበቅ ስላልቻልኩባቸው season ኦች ሁሉ ራሴን ይቅርታ ብያለሁ። ራሴን ይቅርታ ጠይቃለሁ። Because ራሴን ይቅርታ ካላልኩኝ ለሰዎች ይቅርታ የምሰጠው ይቅርታ የለኝም። ሁሉም የሚጀምረው ከውስጥ ወደ ውጭ ነው ብያቸዋለሁ። ኑሮ ህይወት የሚጀምረው ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ የሚጀምር ህይወት የለንም። እና ለሰዎች ሰዎችን ይቅርታ ማለት፣ ራሳችንን ይቅር ማለት፣ ስለተሳሳትነው ስህተት ሁሌ እዛ ቦታ አለመገኘት፣ በ regret እየኖረን እኔ እኮ እኔ እኮ እያልን እዛ ህይወት ውስጥ እንዳንገናኝ let go, let go። እንደውም ምን የሚባል አለ? Let go and let God ይባላል። በቃ let go። እኛ ራሳችንን ለቀቅ ካላረግን፣ እኛ ከዛ ከ regret ከሚባል ህይወት ውስጥ ካልወጣን እግዚአብሔር መንፈስ ወጥቶ ሊያሻግረን የሚከብዳል በጣም። ምክንያቱም ሁሌ እንደምላችሁ እግዚአብሔር የሚያሻግረን ያየነው ህይወት ሲኖር ነው። ለዚህ ነው የእግዚአብሔር ቃል ምን ታያለህ ነው የሚለው። ምን ታያለህ? ስለ ራስሽ የምታየው ምንድን ነው? ስለ ራስህ የምታየው ምንድን ነው? ያየነው ህይወት ላይ ነው እንጂ ያላየነው ህይወት ውስጥ ገብተን እግዚአብሔር ወስዶ ግራ አያጋባንም። እና ስለ ራሳችን የምናየው ህይወት ሊኖረን ይገባል። የመጨረሻው point ኤ positive influence ለሚሰጧችሁ፣ በ positive የሆነ ነገር ሀሳብ፣ በ positive ሀሳብ ለሚከቧችሁ ሰዎችን ፈልጉ። አንዳንድ ሰዎች ያለፈ ህይወትን እያስታወሱ ግን የሚያስታውሱን በክስ ነው። እጭ አንቺማ ምን ብዬሽ አልነበር እንዴ? አንተማ ብዬህ አልነበር እንዴ? መች ትሰማለህ? ይቅርታም ብዬ አንቺማ ምን እዛ ጋር የመረጥሽው ምርጫ እኮ በጣም እኮ ትገርሚያለሽ። እንዴት እንደዚህ አይነት ምርጫ ትመርጫለሽ? እንዴት እዚህ አይነት ህይወት ውስጥ ትገኛለሽ? እየተነገረሽ እያልሽ እያሉ ደግሞ ቁስል የሚሆኑ ሰዎች አሉ። አንዳንድ ሰዎች ደግሞ positive የሆኑ it's okay፣ ያለፈው አልፏል፣ በቃ አሁን ወደ አዲሱ ምዕራፍ ተሻገሪ፣ አሁን በቃ እሱን ተወት አድርጊውና አሁን ወደ አዲሱ ምዕራፍ ግቢ ሚሉን ደግሞ ብዙ ሰዎች ደግሞ አሉ። እና እንደነዚህ አይነት positive የሆኑ ሰዎች ነው የሚያስፈልገን እንጂ በዚህ ሰዓት አዲስ transition የሆነ season ውስጥ በምንገባበት ጊዜ የሚያስፈልገን negative የሆኑ ሰዎች፣ ይሄንን ማን አለሽ፣ ይሄን ማን ምረጭ አለሽ፣ ይሄንን ማን አለሽ ሚለን አንፈልግም። እኔ እኮ ያ ህይወት አመለጠኝ፣ እኔ እኮ እዛ እያለሁ፣ እኔ እኮ ይሄ ትዳር፣ እኔ እኮ እዚህ እያለን እያለን ቁጭት ውስጥ፣ ትዝታ ውስጥ፣ የድሮ ትዝታ ውስጥ ያላችሁ ሰዎች የድሮን ትዝታ rest in peace በሉትና አዲስ ህይወትን welcome በሉት። አዲስ season፣ አዲስ ሀገር ሊሆን ይችላል፣ አዲስ ኑሮ ሊሆን ይችላል፣ አዲስ ስራ ሊሆን ይችላል፣ አዲስ አስተሳሰብ፣ አዲስ ነገርን ወደ ህይወታችሁ welcome የምትሉት ያ የድሮን ትዝታ ስትለቁት ብቻ ነው።